ስ ሰለም መጣችና አንተ የአላህ መልእክተኛ ሆይ፣ ስራ በዛብኝ፣ መጥረጉ መስራቱ፣ እባክህ የሚያግዘኝ ሰራተኛ ስጠኝ አለቻቸው ለነቢዩ ስ ሰለም። ነቢዩ ስ ሰለም ወደ ቤት መጡና ለእሷና ለዓልይ ረዲየላሁ አንሁ ምን አሏቸው? ከዚህ የተሻለ አላስተምራችሁም እንዲህ አሉ። ከመተኛታችሁ በፊት አሏቸው ነቢዩ ስ ሰለም፣ ቱሰቢሕ አላህ፣ አላህን ተስቢሕ ታደርጋላችሁ 33 ጊዜ፣ አልሐምዱሊላህ 33 ጊዜ ትላላችሁ፣ 34 ጊዜ ደግሞ አላሁ አክበር ትላላችሁ። በድምሩ 100 ጊዜ። ፍራሻችሁ ላይ ከመተኛችሁ በፊት ይህን 100 ጊዜ ትላላችሁ። ኢነሁ ኸይሩን ለኩማ ሚን ኻዲም፣ ይህ ከሚያግዛችሁ ሰራተኛ የተሻለ ነው። ሱብሓነላህ። ስለዚህ ወንድሜ፣ መርካቶ ውስጥ ስራ በዝቶ በምትሉ ወንድሜ፣ ዚክር ማብዛት አለብህ። ከመተኛት በፊት ይችን ዚክር ለመተኛት ቀን በዛ ፀሐይ በርትተህ ትውላለህ። ሹፌሩነ በረሃ የምታቆራርጥ ወንድሜ፣ ቤት ውስጥ ስራ የሚበዛብሽ እናቶቼ እህቶቼ፣ ይህን ዚክር ማለት አለብን። ቢሮ ውስጥ የስራ ጫና የሚበዛብህ ወንድሜ፣ ይህን ዚክር ማለት አለብህ። 33 ጊዜ ሶስቱንም ብለህ 34ኛውን አላሁ አክበር ትላለህ። ቁዋ ታገኛለህ፣ ኃይል፣ አካልህ ይበረታል። ይህ من ثمرات الذكر። ሌላው የዚክር ጥቅም الذكر هو غذاء القلب وقوته፣ የቀልብ ምግቡ ነው ዚክር። ልብህ ዚክር ካላገኘ ይሞትብሃል። يقول ابن القيم፣ እብኑ ልቀይም ዋብል ሰይብ የሚባል ኪታባቸው ላይ ምን ይላሉ? دخلت مرة على أستاذي ابن تيمية፣ አንዴ ወደ ኡስታዜ ወደ አስተማሪ እብኑ ተይሚያ፣ ሸይኽ ልእስላም እብኑ ተይሚያ ዘንድ ገባው ይላሉ رحمه الله። ምን አለኝ? فقال لي ብሎ አለኝ፣ الذكر للقلب كالماء للسمك፣ ዚክር ለሙእሚን ቀልብ ወይም ለቀልብ ለልብ ውሃ ለአሳ የሚያስፈልገውን ያህል ያስፈልገዋል። አሳ ውሃ ያጣ እንደው ምን እንደሚሆን ሁላችሁ ታውቃላችሁ። ይሞታል አይደለም እንደ አሳ? ቀልብም ዚክርን ካጣ ይሞታል። ምግቡ ነው።